የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ትውልደ ኢትዮጵያዊት ነች። በአሜሪካን ሲኒማ ታሪክ በተለይ Phat Girl በተሰኘ ፊልሟ ትታወቃለች። ወደ ኢትዮጵያ በመጣችበት አጋጣሚ ጋበዝ አድርጊያታለሁ። ለንግስት ልኬ እንዴት ነው አቀባበል? ንግስት እዚህ
Cheers.
እንዴት ነሽ ንግስት ልኬ?
ድንቅ ነኝ፣ ደህና ነኝ።
አማርኛ ታወሪያለሽ እንዴ?
አሁን አጋፈጥከኝ። Show ይቁም እንዴ?
እሺ ላፋጥሽ፣ ምን ያህል ታወሪያለሽ?
I know a lot of words.
ብዙ ቃላት አውቃለሁ፣ ግን አሁን ጨነቀኝ።
ለምን?
Let me jump right in to say something, right?
አንድ ነገር ልንገርህ። ያው ታውቃለህ፣ ግማሽ ኢትዮጵያዊትና ግማሽ አፍሪካን አሜሪካዊት መሆኔን። ትንሽ አማርኛ አውቃለሁ፣ ከማወራው የተሻለ ግን እሰማለሁ። እውነት ለመናገር ቋንቋችንን ማወቅ አለብን፣ የፈረንጅ ቋንቋ ሳይሆን።
Not ፈረንጅ language.
ይሄ ትክክለኛ መልእክት ነው። መማር ግድ ይላል። አመሰግናለሁ። አቲ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
አዎ ቆንጆ ነው። በጣም በጣም አምሮብሻል።
ኢትዮጵያዊ መሰልኩ አይደል?
እንዴት ነው አለባበሷ? ዶቃ ላይ ፕሮዲውሰር መሆንሽን ሰምቻለሁ። እውነት ነው?
Not a producer. It's
ፕሮዲውሰር ሳይሆን post producer ነኝ።
ምንድን ነው የ post producer እና የፕሮዲውሰር ልዩነት?
Post producer ኡ ፊልሙ ካለቀ በኋላ አስተካክሎ ለዓለም አቀፍ ተመልካች ያቀርበዋል ማለት ነው።
ስለ ኢትዮጵያ ፊልም በቂ እውቀት አለሽ ማለት ነው?
ትንሽ።
ላንቺ ቆንጆ ኢትዮጵያዊ ፊልም የትኛው ነው?
Now you put me on the spot.
ኧረ አታጋፍጠኝ። ትንሽ አውቃለሁ፣ ግን ያው አማርኛ ስለሆነ እንግዲህ ወደፊት ፊልሞቻችን በዓለም አቀፍ ቋንቋ ሲሰሩ የበለጠ ባይ በጣም ደስ ይለኛል።
የምታደንቂው ኢትዮጵያዊ ተዋናይ ወይ ተዋናይት ማን ነው?
ማህደር አሰፋ and ወንድ ግሩም ዘነበ።
ከዶቃ ማለት ነው።
I like Solomon Bogale also.
Wow! እስኪ ስለ ልጅነትሽ ንገሪን።
Wow.
ሶፍት አለ?
ለምን የሚያሳዝን የሚያስለቅስ ታሪክ ነው?
No, so
ባጭሩ አባቴ ዶክተር ሰናይ ልኬ ይባላል። UC በርክሊ ተማሪ ነበር እና እዛ ጥቁር አሜሪካዊት የሆነችውን እናቴን ተዋወቃት።
9 ወር በኋላ
ቆይ ይህንን ታሪክ ማን ነገረሽ?
እናቴ።
አባቴ አብዮቱ ላይ ለመሳተፍ ወደ ኢትዮጵያ መጣ። እኔ እዛው አሜሪካ ቀረሁ። ከዛ ስለ አባቴ ሞት ሰማን። በደርግ ጊዜ ነበር የሞተው። እናቴ በቃ ወደ ኢትዮጵያ እንሂድ አለች።
Then my mom said, "Okay, we're going to Ethiopia."
ከባድ ከባድ ውሳኔ ነው።
የ10 ዓመት ልጅ ነበርኩኝ የዛኔ እና ጥቁር አሜሪካዊት ናት እናቴ። ምንም ስለ ኢትዮጵያ የምናውቀው ነገር አልነበረም። ታውቃለህ፣ ጥቁር አሜሪካዎች ደማቸው፣ ታሪካቸው ምዕራብ አፍሪካ ነው። ስለዚህ እዛ ቢሆን ትርጉም ይሰጣል። ወደ ኢትዮጵያ ግን በጣም ድፍረት ነው። እናቴ በጣም ጎበዝ ናት። አሁንም አለች በነገራችን ላይ። እና ልንሄድ ነው ስትለኝ ልጅ ስለነበርኩኝ ወደ አፍሪካ መሄድ አልፈልግም አልኳት። ለምን መሰለህ? በቲቪ ከማየው የተነሳ።
አሃ፣ ረሃቡ።
ልንሄድ ነው ስትል እኔ በቲቪ የማየው ቦታ መሄድ አልፈልግም አልኳት። ዛፍ ላይ ነው የሚኖሩት፣ ቤት ይኖራቸዋል ወይ? ያው ግን አለማወቅ ነው። ይሄ እንግዲህ ምን ያህል ፊልም ኃይል እንዳለው ማሳያም ጭምር ይመስለኛል። ምንም ጥሩ ነገር ፊልም ላይ አላየንም። ብቻ እኔ ምንም ማወቅ አልፈልግም እንሂድ አለች እናቴ። ከዛ ደብዳቤ ወደ ኢትዮጵያ በሰው ላከች። ደብዳቤው እንኳን በአግባቡ መድረሱን እርግጠኛ አልነበርንም እና መሄድ የለብንም አልኳት። እናቴ እንደዚህ አለችኝ፣ ኤርፖርት የሚቀበልን ሰው ከሌለ እንመለሳለን፣ ሰው ካለ ግን በቃ እዛው ነን ተባባልን። ከዛ ስንደርስ በትልቅ ወረቀት ንግስት ሰናይ ተጽፎ አገኘን። ሹፌሮች፣ ሼፎች፣ ማርቼዲስ መኪና። በጣም ደነገጥኩ። ምንድን ነው በቲቪ ያየሁት? ስሜ ንግስት እንደሆነ ልክ እንደ ንግስት ተንከባከቡን። ቁም ነገር ለማውራት የጥቁር አሜሪካ ባህልና ታሪክ ጠፍቷል። ስምና ባህላቸውን አያውቁም። እናቴ ግን ማንነት ሰጠችኝ፣ ኢትዮጵያዊ ህይወቴን። ስሜን ብቻ አይደለም ሁሉንም ነገር ሰጠችኝ። እውነት ለመናገር ኢትዮጵያን የሚያክል ሀገር የለም።
Ethiopia is the greatest country in the world.
Wow፣ ይሄ በጣም ቆይ አጠቃላይ ታሪክሽን በፊልም የመስራት ሀሳብ አለሽ ንግስት?
እኔ እንጃ፣ መስራት የሚፈልግ ኢትዮጵያዊ ካለ ምናልባት።
ደስ የሚል ታሪክ ነው። ግል ህይወትሽን በታሪክ በፊልም መልክ መስራት ብትችይ በጣም ደስ ይላል።
አስብበታለሁ። እና ደግሞ ወደ ፊልም ዓለም ስገባ አላማዬ ያደረግኩት ስለ አፍሪካና ስለ ኢትዮጵያ ያለውን የውሸት ትርክት መቀየር ነው። እኔ የተማርኩት የ2000 ዓመት ታሪክ ያላት የራሷ የሆነ ፊደል ግዕዝ፣ ታውቃለህ፣ በአፍሪካ ብቸኛው እኮ ነው። እኔ እንደሚመስለኝ እንደውም ሁሉም የአፍሪካ ሀገራት አማርኛ መጻፍና ማውራት አለብን።
ይሄ ደግሞ
ሲኒማ ነው የተማርሽው?
አዎ፣ 4 ዓመት ሲኒማ ተምሬያለሁ።
ልጅ እያለሽ ምን መሆን ነበር የምትፈልጊው? ለምሳሌ እኛ ቢሳካም ባይሳካም የፓይለት፣ ዶክተር ምናምን እንላለን። አንቺ በልጅነትሽ ምን ነበር መሆን የምትፈልጊው?
ተዋናይት ነበር መሆን የምፈልገው።
Wow! ታዲያ እንዴት የፊልም ዳይሬክተር ሆንሽ?
እውነት ለመናገር አሪፍ ተዋናይት እንዳልነበርኩ ታወቀኝ።
እንዴት?
ጥሩ performer ነኝ።
መድረክ ላይ ማለትሽ ነው?
ሳይሆን መተወን ባለመቻል። ትወና ለመማር ዩኒቨርሲቲ ገባሁ። ከዛ ወደ ሆሊውድ ተዋናይት እሆናለሁ ብዬ ብዙ ፈተናዎችን ለመውሰድ ሞከርኩ። ከዛም ግን ጎበዝ እንዳልሆንኩ ታወቀኝ።
ስለዚህ የፊልም ዳይሬክተር ለመሆን ወሰንሽ ማለት ነው?
አዎ፣ ከካሜራ ጀርባ።
Wow! ፊልሞቿን አይታችኋል? የንግስት እንዴት ነው?
በነገራችን ላይ ለዛ award ላይ ቆመሽ ሽልማት ስትሸልሚ ነበረ። እንዴት አገኘሽው አጠቃላይ ስሜቱን?
The Leza Awards.
አዘጋጁ ብርሃኑ ድጋፌ ጋብዞኝ ነበር የሄድኩት። የቅርብ ጓደኛዬና ወዳጄ ነው። ምን እንደሚመስል መገመት አልቻልኩም ነበር፣ ግን በመገኘቴ በጣም ነው ደስ ያለኝ።
ለመጀመሪያ ጊዜሽ ነው ኢትዮጵያ ውስጥ ሕዝብ ፊት ቀርበሽ ስትታይ?
Yes.
Wow!
አዎ፣ የመጀመሪያዬ ነው እና ደግሞ ምርጡም ነው። በጣም ተገርሜ ነበር፣ ተደንቄም። ሁሉም ነገር ይገርማል። ከሁሉም ነገር በላይ የተመቸኝ ደግሞ ኢትዮጵያውያን የጥበብ ሰዎች እርስ በርስ ሲከባበሩ ማየቴ።
ኖሊውድን፣ የናይጄሪያ የፊልም ኢንዱስትሪን በቅርበት ትከታተያለሽ፣ ታውቂያለሽ። ተሳሳትኩ?
ልክ ነህ፣ ግን አጥፍቻለሁ።
አዎ፣ የኔም ጥያቄ እሱ ነው። እኛስ?
አሁን እዚህ ነኝ።
Okay።
እኔ you know they have
አባባል አለ አይደል? ምርጥ ምርጡን ለመጨረሻ ይባላል።
እዚህ ነኝ።
እዚህ ነኝ። ካሁን በኋላ የኢትዮጵያን ሲኒማ ነው ከፍ ማድረግ የምፈልገው።
Oh my God.
ከፍ ማድረግ ብቻ አይደለም። አንድ ነገር ልንገርህ፣ ኢትዮጵያን የሚያክል ሀገር የለም ስልህ ባህሉ፣ ወጉ፣ ህዝቡ፣ ታሪኩ፣ የአፍሪካ ምርጡ ሁሉም ነገር አለ እና እሱን በፊልም ማሳየት አለብን ብዬ አስባለሁ። ኖሊውድ ነው የጀመርኩት፣ አጥፍቻለሁ። ናይጄሪያዊትም ጭምር ነኝ እና የተቋቋመ የሲኒማ ኢንዱስትሪ አላቸው። በዛን ጊዜ ደግሞ የኢትዮጵያ የፊልም ኢንዱስትሪ ገና እያደገ ነበረ። አሁን ግን እያየሁ ያለሁት ነገር ተዋናዮቹ በጣም ተሰጥኦ አላቸው። ሁሉም ነገር ተሟልቷል፣ በስሏል። አሁን ለዛ award ላይ ያየሁት production፣ ይሄ ያንተ production በቃ ዓለም አቀፍ ደረጃ ያለው ነው። ስለዚህ የኢትዮጵያ ፊልም ኢንዱስትሪ ላይ ለመስራት ጊዜው አሁን ነው ብዬ
እና አሁን ሰዓቱ ነው።
በነገራችን ላይ ንግስት፣ ረድኤት ወደ ቤቷ እየመጣች ነው የሚል ፊልምሽን እያየው ነበርና ስለ እሱ እስኪ ንገሪ።
የ23 ዓመት ወጣት እያለሁ ወደ ኢትዮጵያ መጥቼ ነበር። ከዛ በፊትም እንግዲህ ብዙ ጊዜ እናቴ አምጥታኛለች ወደዚህ። የዛኔ አንዲት ወጣት ልጅ በማደጎ ወስጄ ነበረ። እሷ ደግሞ የእህት ልጅ አለቻት፣ ረድኤት ትባላለች። እና ረድኤት እናቷን በሞት ታጣለች። የ5 ዓመት ልጅ እያለች ወደ አሜሪካ እሷ በማደጎ ተወሰደች ማለት ነው። የዛኔ ደግሞ እኔ የማሳድጋት ልጄ፣ የረድኤት አክስት ማለት ነው፣ እባክሽን ረድኤትን አግኛት፣ ባህሉን ወጉን እንዳትረሳ ትለኝ ነበረ። ታውቃለህ፣ ብዙ ኢትዮጵያውያን ልጆች በፈረንጆች በማደጎ ይወሰዳሉ፣ ከዛ ወደ ሀገራቸው አይመለሱም። እናም ረድኤት የ18 ዓመት ሲሞላት ወደ ኢትዮጵያ ውሰጂኝ አለችኝ። የሚገርምህ ስትመረቅ ምን ትፈልጊያለሽ አልኳት። ያው የጠበቅኩት ልጅ ስለሆነች አይፎን፣ ልብስ፣ ያው ወጣቶች የሚፈልጉት ነገር አለ አይደል? እንደዛ ነበረ።
ኢትዮጵያ መሄድ እፈልጋለሁ።
ወደ ኢትዮጵያ ልሂድ።
ከ15 ዓመት በኋላ?
አዎ፣ እና ወደ ኢትዮጵያ ውሰጂኝ አለችኝ። በጣም ነበር የገረመኝ እና ምን ጊዜ አልነበረኝም፣ ፊልም ምናምን እየሰራው ነበረ። አንቺ ሂጂ፣ እኔ ትኬት ልቁረጥልሽ አልኳት። እናቴ ስትሰማ ስራሽን አቁሚ፣ ቀረጻሽን አቁመሽ ረድኤትን ውሰጃት፣ ልጅ እያለሽ እኔ ወስጄሻለሁ፣ አሁን ደግሞ የአንቺ ተራ ነው። ከዛ ወደ ኢትዮጵያ መጣች፣ ሀገሯን አየች እና ቤተሰቦቿን ስታገኝ ያለውን ነገር ቀረጽኩትና ዘጋቢ ፊልም ሆነ ማለት ነው።
We made a documentary from it.
የሰማሁት ነገር እውነት ነው? ይህንን ፊልም የሰራሽው በስልክሽ ነው ቀረጻውን ያከናወንሽው?
Yes.
Wow!
Yes.
ኢትዮጵያ ውስጥ ፊልም የሚሰሩና ለትልቅ production ገንዘብ የሌላቸውን ሰዎች ማበረታታት እፈልጋለሁ። አንተ አሁን ይህን የመሰለ ትልቅ ስቱዲዮ አለ፣ ግን ፊልም መስራት ከፈለጋችሁ ስልካችሁን መጠቀም ትችላላችሁ። ቅረጹት እና edit አድርጋችሁት ፊልም ማድረግ ትችላላችሁ።
ይኸው እንግዲህ ለኢትዮጵያ ፊልም ሰሪዎች እቃ አይደለም ዋናው፣ እዚህ ጋር ነው ጭንቅላት ላይ እያለች ነው ንግስት። ስልክ ካላችሁ ፊልም መስራት ትችላላችሁ እያለች ነው ማለት።
ዋናው ነገር ታሪኩ ነው።
ልጅሽን ተመልካቾች መሀል እያየኋት ነው። ስለ እሷ እስኪ ንገሪኝ። ማን ነው ስሟ?
ስሟ ስንታየው እሸቱ ነው።
Hi ስንታየው፣ እንዴት ነሽ?
እኔ አላገባሁም፣ ልጅም አልወለድኩም።
እውነት?
ባል ስላልነበረኝ ልጅ ማሳደግ ፈልግ ነበር እና ከኢትዮጵያ ማሳደግ ነበር የምፈልገው። የተዋወቅኳት 9 ዓመቷ እያለች ነው። ወደ ኢትዮጵያ ስመጣ ለጎረቤት ልጆች ከረሜላ፣ ብር ሲጠይቁን እንሰጣቸው ነበር። እሷ ግን አትቀበለኝም ነበር። ብር አይደለም፣ አንቺን ነው የምፈልገው፣ እናቴ ነሽ።
Wow፣ በጣም ደስ
ሂጂ። I'm not your mom. I don't have no baby.
እናቴ ስትለኝ ከኔ ጋር አቆየኋት። በቃ ልጄ ናት። ግን አባትና እናት አሏት። እሷ ወላጅ አልባ አይደለችም። በፍቅር ግን ልጄ ሆናለች እና ቤተሰቦቿ እባክሽን ወደ አሜሪካ ውሰጃት አሉኝ። ይኸውልህ ሰይፉ፣ እኔ ወደ አሜሪካ አልወስዳትም አልኳቸው። ብር የላኩኝ ኢትዮጵያ እንድታድግ ነበር የፈለግኩት።
ለምን?
ባህሏ ውስጥ እንድታድግ። ስሩን ከቆረጥከው ምንም አሜሪካ ብትማር ገንዘብ ብታገኝ ትርጉም የለውም። ሀብት ማለት ባህል ነው፣ ቋንቋ፣ ባህልህ። ለመማር የተሻለ የስራ እድል፣ ግን ባህል የለህም፣ ማንነት የለህም።
አሜሪካ እኔ ባዶ ናቸው።
ግን እኮ አሜሪካ ለትምህርት ጥሩ ቦታ ነው ይባላል።
አዎ።
አሜሪካ ማደግ ማለት በማንነት ቀውስ ውስጥ ማደግ ማለት ነው እያልሽ ነው?
Yeah.
አዎ።
አገራችን ኢትዮጵያን እወዳታለሁ፣ አፈቅራታለሁ፣ በጣም ልዩ ናት እያልሽ ነው። ግን ኑሮሽ አሜሪካ ነው። ሁለቱ አይጋጭም?
Daughter, come get me.
ነይ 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 ልጄ፣ ከዚህ አውጪ።
ለምን ትስቂያለሽ?
ኢትዮጵያ ቤት አለኝ። ለማንኛውም yellow card ም አለኝ።
አሁን ግን ያረፍሽው ሳጣራ ሆቴል ውስጥ ነው። ለምን?
ሆቴል ያረፍኩት ትንሽ ነጻነቴን ስለምወደው ነው።
ቤትሽ privacy የለም ማለት ነው?
የኢትዮጵያ ቤት ውስጥ መጸዳጃ ቤት ስትገባ ራሱ እናግዝሽ፣ አለንልሽ፣ ጉርሻ ትፈልጊያለሽ፣ ሻወርስ፣ ሳሙናስ፣ ኧረ በስመ አብ። እኔ በጣም ነጻነቴን እወደዋለሁ።
I need privacy, guys.
እንደ ጉርሻ ነገር ካነሳሽ ኢትዮጵያዊ ምግቦችን በጣም ትወጃለሽ?
Ooh,
አያስታውቅም እንጀራ እንደምወድ?
እንጀራ ትወጃለሽ?
I love እንጀራ. I like the black one.
ቀይ እንጀራ፣ ጥቁር እንጀራ።
ቀይ እንጀራ? ጥቁር እንጀራ is ቆንጆ።
ቆንጆ።
እንጀራ ቤትሽ መጋገርንስ ሞክረሽ ታውቂያለሽ?
ከባድ ነው። ሞከርኩ መጋገር፣ የሆነ እባብ የሚመስል ነገር ወጣ፣ ተበሳሳ፣ ብቻ ተበላሸ።
እንዲህ
And it has holes in it.
ወጥ መስራትስ?
I can cook.
ወጥማ እችላለሁ፣ ጋብዛለሁ እንደውም።
ሽሮ ግን my best is ዶሮ ወጥ።
ዶሮ።
I'm very አሪፍ።
እሺ ቆይ፣ የናይጄሪያና የኢትዮጵያ ምግብ ስታነጻጽሪው የትኛው ነው በጣም አሪፍ?
እና I need ስራ
እንዴ፣ ናይጄሪያ ስራ መስራት እፈልጋለሁ እኮ። ከስራ ልታስባርረኝ ነው እንዴ?
እና የትኛው ይሻላል፣ ናይጄሪያ ወይስ
የኢትዮጵያ? እንደዚህ ሀገር ምግብ የለም።
የናይጄሪያ ፉፉን ሞክረሻል?
አዎ፣ ፉፉ ሞከርኩ፣
Fufu. It's not that
ግን ብዙም አልተስማማኝም።
ማን እንደ ኢትዮጵያ እንዴ! ለኢትዮጵያችን እንዴ በምግብም በምንም እንዴ ምርጫ ኢትዮጵያ ነው እያለች ነው።
ስለ ፊልምሽ ስሰማ ነበር።
Everything But a Man።
ኔትፍሊክስ ላይ አንደኛ ነው የሚል ነገርም ሰምቻለሁ። እውነት ነው ንግስቴ?
ሲለቀቅ አንደኛ ነበር። ከዛ ሌላ የጻፍኩትን ፊልም አለኝ A Sunday Affair የሚባል፣ እሱም ኔትፍሊክስ ላይ አንደኛ ነበር። Everything Like a Man ትልቅ ርዕስ ነው። ኮሜዲም ቢሆን ስለ ፌሚኒዝም የሚያወራ ፊልም ነው።
Can you accept that?
ፌሚኒስት ነሽ?
No.
ነው?
No.
በጭራሽ፣ በፍጹም። ለፌሚኒስቶችም መልእክት አለኝ። ፊልሙም ስለሱ ነው። በእኩልነት አምናለሁ። የሰው ልጅ ሁሉም እኩል ነው፣ በብሔርም በጾታም፣ ግን ደግሞ አንድ አይደለንም። እና የምዕራብ ዓለም ላይ በተለይ ደግሞ አሜሪካ፣ አሁን አሁን አፍሪካ ላይም እያየሁት ነው። ሴቶች ወንድ የሚያደርገውን ማድረግ እንችላለሁ ይላሉ። ወንድ አያስፈልገንም፣ ወንድ እንደዚህ፣ ወንድ እንደዛ። ወንድ የሚጨቁን ከሆነ፣ ሴቶችን የማያከብር ከሆነ እውነት ነው፣ በፌሚኒስትነት እስማማለሁ። ለሴቶች እሱን መናገር እፈልጋለሁ። ወንዶችንም ማክበር አለብን። አሁን ለምሳሌ ባልና ሚስት ቤታቸው ሆነው በር በኃይል ቢንኳኳና ክፈቱ የሚል የሚያስፈራ ድምጽ ቢሰሙ ወንዱ እኩልነት ነው ብሎ ተነሽ አንቺ ክፈቺ ቢላት ምን ታደርጋለች? አስበው እስኪ። ለጓደኞቿ ሄዳ እንደዚህ ያለኝ እኮ፣ ኧረ ይሄማ ምን ወንድ ነው ምናምን ትላለች። ግን ሁላችንም በየፊናችን ሚናችንን መወጣት መቻል አለብን ብዬ አስባለሁ።
በነገራችን ላይ ንግስት ልኬ እስካሁን አጠቃላይ ምን ያህል ፊልሞችን ሰርተሻል?
እስካሁን አምስት።
አምስት የተሳኩ ፊልሞች።
ሶስት award ያሸነፉ ፊልሞች፣ ሁለት ደግሞ ጥሩ የታዩ።
ሀብታም ነሻ?
ጥሩ እኖራለሁ፣ ጥሩ እኖራለሁ።
ኑሮሽ ሆሊውድ ውስጥ ነው?
አዎ፣ ሆሊውድ ነው የምኖረው።
ስለ ሆሊውድ እስኪ ንገሪኝ። ለጥቁር አፍሪካ አሜሪካውያን ፊልም ሰሪዎች ጥሩ ቦታ አይደለም ይባላል፣ እውነት ነው?
አስቸጋሪ።
ከባድ ጥያቄ ነው። እሱን ከምመልስ ግን ይህንን መልእክት ባስተላልፍ ይሻለኛል። ጥቁር አሜሪካውያንና አፍሪካውያን የራሳችንን ሲኒማ መደገፍ አለብን። ኃይላችን እሱ ጋር ነው። ሆሊውድ በሌላ ሰው ነው የተሰራው። እዛ መስራት ችግር የለውም፣ ግን ደግሞ የራሳችንን ኢንዱስትሪ ማቋቋም አለብን። ፊልም ሰሪዎች አሉን፣ ተሰጥኦም አለን፣ እንዳንተ ማለት ነው። ተዋናይና ዳይሬክተር አለን። ግን ደግሞ እርስ በርስ መደጋገፍ አለብን።
አንዳንድ ስቱዲዮዎችን ስሰማ ዘረኛ ናቸው፣ እውነት ነው?
Yes.
እኔ ግን የራሴ ፍልስፍና አለኝ። ሴጣን ሴጣን ነው የሚሆነው። ሴጣንን መቀየር አትችልም፣ ግን ራስህን ከሱ ትጠብቃለህ። ስለዚህ ዘረኝነቱ ላይ አላተኩሩም። እኔ የምለው ራሳችንን ከፍ ካደረግን ዘረኛም ቢሆኑ ለውጥ አያመጣም።
የዘረኝነት ነገር ከተነሳ ስለ ስፓይክ ሊ ንገሪኝ።
ወደዋለሁ ስፓይክ ሊን። ለብዙ ጥቁሮች በር ከፍቶልናል። ስፓይክ ሊን እንደ ጥቁር አሜሪካዊና ሀይሌ ገሪማን ደግሞ እንደ ኢትዮጵያዊ ወዳቸዋለሁ።
እንዴ ለኃይሌ ገሪማ።
He's my hero.
ስለ Fat Girl እናውራ። ስትሰሪው የባጀት ችግር እንዳጋጠመሽ ሰምቻለሁ። ታሪኩ ምንድን ነው?
The truth or the lie?
እውነታው ወይስ ውሸቱ?
ሁለቱንም።
ለምን እንደዛ እንዳልኩ ታውቃለህ? ሆሊውድ ላይ እውነታና ለህዝብ የምትናገረው አለ። እውነታው የመጀመሪያ ፊልም የነበረ እና ተደና
And I messed up. Okay, cut that part out.
እሺ፣ ይሄንን ቁረጡልኝ።
They
1 ሚሊዮን ዶላር ሰጡኝ ፊልሙን ለመጨረስ። በዛን ጊዜ ብዙ ነው፣ አሁን እንኳን ትንሽ ነው። የዛኔ ግን አሪፍ ነው። ፊልሙ ግማሽ ላይ ገና ስንደርስ ሚሊዮን ብሩ አለቀ።
እንዴት አለቀ? ለምን?
ሁለት ነገር። በመጀመሪያ ልምድ አልነበረኝም። ከዛ ደግሞ በጣም ጉጉ ነበርኩኝ። አሁን ሞኒኬ ኦስካር ያሸነፈችው actress እሷ ነበረች የተሳተፈችበት። አንድ scene ስንቀርጽ 25 ጊዜ ይደጋገም።
It was 25 takes. Again, back to one, back to one.
ለምን 25 ጊዜ ይቀረጻል? በጣም የተዋጣ አድርጎ ለመስራት ከመፈለግ ነው።
Yeah. Put perfection with you don't know what you're doing.
አዎ፣ እና ልምድ አለመኖሩ ቀላቀሉ። ባጀቱ በዛ ምክንያት ያልቃል። ከዛ production manager ኡ producer ኡ ጋር ደውሎ ብሩ አልቋል፣ ግማሽ ፊልም ነው ያለን አለው። ምን እንዳለ ታውቃለህ? እተማመንባታለሁ፣ ብር እንጨምራለን አለ። በጣም በሚያሳዝን ሁኔታ ፊልሙ አልቆ ሊወጣ ሲል እሱ በልብ ድካም ሞተ።
ያሳዝናል። ተቀባይነቱ ግን እንዴት ነበር?
በጣም ቆንጆ classic የሚባል ፊልም ነበረ። ዛሬ ራሱ social media ላይ ብትገባ ከ20 አመት በኋላ አሁንም ስለ ፊልሙ ይወራል።
Biltmore refuses to stuff her supersized dreams.
Mr. Banker, my clothing line is a surefire moneymaker because big girls like myself, we have a hard time finding trendy clothes to wear.
Fat Girls.
Fat Girl ፊልሙ ስለ ናይጄሪያዊ ወፈር ስላሉ ሴቶች ነው ሊባል ይችላል።
ጥቁር አሜሪካዊት ከአፍሪካዊ ወንድ ጋር ተዋዳ ነው። ታውቃለህ፣ ፍቅር የማይቀይረው ነገር የለም።
Have you been in love?
ፍቅር ይዞ ያውቃል?
አዎ ንግስቴ፣ አግብቻለሁ፣ ወልጃለሁ፣ አፍቅሬያለሁ፣ ሶስት ልጆች ከምወዳት ሚስቴ አፍርቻለሁ። በነገራችን ላይ ንግስቴ የፎቶ ጥያቄዎች አሉኝ። ወደዛ ደግሞ እንግባ እንዴ። መቼ ነው dread ለመሆን የወሰንሽው? እስኪ ይህን ፎቶ እዩ።
Dread ኦቼ ናፍቀውኛል። አሁን ድረስ ባልቆረጣቸው ደስ ይለኝ ነበር። በጣም ረዝሞ ነበረ መቀመጫዬን አልፎ እና መመለጥ ጀመርኩኝ ከፊት እየተጎተተብኝ። Dread ከፈለግ አጭር ነው መሆን ያለበት።
ስንት ጊዜ አሳደግሽው dread ጸጉርሽን?
ለ20 አመት አሳደግኩ።
The dreadlocks.
የቦብን ዘፈን ትወጇለሽ ማለት ነው።
በጣም።
በሱ ምክንያት ነው ያሳደግሽው?
አይደለም፣ ተፈጥሯዊ ነገር ወዳለሁ እና ደግሞ ሰነፍ ነኝ።
ትንሽ ሰነፍ ነኝ for my ጸጉር።
ራስ ተፈሪያን ነሽ እንዴ?
ክርስቲያን ነኝ።
እኔማ በጸጉርሽ ራስ ተፈሪያን መስለሽ ነበር፣ ጃ ራስ ተፋራይ ስለሚሉ።
I don't think there's any Ethiopian Rastafarian.
No፣ ኢትዮጵያዊ ራስ ተፈሪያን ያለ አይመስለኝም። ግማሽ ቤተሰቤ ፕሮቴስታንት፣ ግማሹ ደግሞ ኦርቶዶክስ ናቸው።
ስለዚህ በአጠቃላይ ክርስቲያን ነሻ።
Yes.
ልጅ እያለሁ መስጊድ ከቤተ ክርስቲያን አጠገብ ማየት እና ክርስቲያንና ሙስሊሞች አብረው በዓል ሲያከብሩ በጣም ደስ ይለኛል።
በፍቅር ተዋደን አብረን እየኖርን ነው።
በሰላም እየኖርን።
እስኪ ወደ ፎቶ ጥያቄ ልመለስ። ይህንንስ ፎቶ ታስታውሸዋለሽ ንግስት ልኬ?
Cinematographer ኤ ነው፣ ጆን ዲፕስ ይባላል። Fat Girls ን እየቀረጽን ጊዜ አጥሮን ነበርና በሩጫ እየቀረጽን ነው።
Wow! ይህንንስ ታስታውሸዋለሽ?
አዎ።
የሆነ ቦታ የማውቀው ይመስለኛል። ይሄ ሰውዬ ግን ማን ነው?
እንዳንተ መላጣ ነው።
ወንድም ሊሆን ይችላል።
አዎ፣ ወንድሜ ነው።
Yes.
ጂሚ ጂን ሉዊስ ይባላል።
በጣም በጣም ስሰማ ትልቅ ተዋናይ ነው።
የታወቀ ተዋናይ ነው። ጓደኛዬም ነው። ከሃይቲ ነው የመጣውና ሴቶች በጣም ስለሚወዱት እሱን መጠቀም ነበረብኝ።
ጥቁር አፍሪካ አሜሪካን actor ጋር የፍቅር ግንኙነት ውስጥ ገብተሽ ታውቂያለሽ?
አይ፣ በጭራሽ።
ገና ነው።
ገና ነው።
ለነገሩ እኮ ገና ልጅ ነሽ።
አዎ፣ ገና ወጣት ነኝ።
እንደ እኔ።
ኢትዮጵያዊ ባል ነው የምፈልገው።
ኢትዮጵያዊ የማግባት ሀሳብ አለሻ?
እግዚአብሔር ከፈቀደ።
አሁን ሌጣ ነሽ ወይም single ነሽ?
አሁን single ነኝ።
Wow።
ይህስ በፎቶ ላይ ታስታውሻዋለሽ? የቅርብ ጓደኛ ብርሃኔ ንጉሴ ነው።
አዎ፣ ሎስ አንጀለስ ነው የተገናኘነው። Wow፣ በጣም ጎበዝ ፊልም ሰሪ ነው።
ፊልም ሰውን ወደ አንድነት ለማምጣት ትልቅ መሳሪያ ነው። ይህንንስ ጊዜ ታስታውሸዋለሽ?
አዎ፣ ቀረጻ ላይ ነበርን። እንደምታየው እንዲፈገግ ያደረገኝ ቆንጆ ወንድ አጠገቤ መሆኑ ነው።
አዎ፣ ልክ እንደ እኔ six pack አለው።
እስቲ አሳየን፣ አሳየን። እንዴ፣ ሁላችንም ማየት እንፈልጋለን አይደል?
Wouldn't everybody like to see? Eight pack.
እንደሱ የመሆን እቅድ አለኝ። እግዚአብሔር ከፈቀደ ወይ በድማሚትም ቢሆን አፍርሸው።
መደነስ ትችላለህ?
አዎ።
ኢትዮጵያውያን ሊያውቁ ይችላሉ፣ እኔ ግን አላውቅም። ትደንሳለህ? ምን አይነት ዳንስ?
እስክስታ ብትይ፣ የብሔር ብሔረሰብ ብትይ ሁሉንም ሞክር።
Sister.
Yeah.
ሁሉንም ስትደንስ ማየት እፈልጋለሁ።
Tribal dance. ጉራጌ, ኦሮሞ, ትግራይ, ትግርኛ, አማርኛ, ጉራጊኛ, ናይጄሪያኛ.
ትግርኛ፣ ጉራጊኛ፣ ወላይትኛ፣ ናይጄሪያኛ እንኳን
ይልቅ ስለ ናይጄሪያ ጭፈራ ንገሪኝ።
ዳንስ በጣም ይችላሉ።
ከአስቴር አወቀ ጋር ትተዋወቃላችሁ? ታይታችሁ ታውቃላችሁ?
አንዴ አግኝቻታለሁ።
ደስ የምትል ሰው ናት።
የኢትዮጵያ ንግስት ናት።
ልክ እንዳንቺ ስም ንግስት። ስለዚህ ኢትዮጵያዊ ፊልም የመስራቱን ነገር ወስነሻል ማለት ነው።
አሁን ብዙ አላወራም፣ ግን ሁለት ፊልሞች አሉኝ ዝግጅት ላይ ያለ።
So I won't say much about it now. I have two movies.
Wow።
ቅድም እንዳልኩ አሁን ነው የኢትዮጵያ ጊዜ በዓለም ለመታየት። ለሀገር ውስጥም የሚሆን ፊልም መሰራት አለበት በቋንቋችን። ግን ስለ ኢትዮጵያ ያለውን የውሸት ትርክት መቀየር ደግሞ አለብን። ዓለም ስለ ኢትዮጵያ የሚያስበው ከኛ አፍ ነው መስማት ያለባቸው፣ ከፊልሞቻችን፣ ከቴሌቪዥኖቻችን። ከኛ ውጪ ስለ ኢትዮጵያ ማንም መናገር የለበትም። የኢትዮጵያ ፊልም ከሰራው አስቴር አወቀ ታስፈልገኛለች።
አስቴር አወቀ።
I need
አስቴር አወቀ ከ Afrobeat ጋር ተቀላቅሎ ለንግስት ፊልም እሱ ነው soundtrack የሚሆነው።
ይሄ ትልቅ ትልቅ ህልም ነው።
ለምን የኢትዮጵያና የናይጄሪያ አርቲስቶችን አቀናብረሽ አንድ አርገሽ አንድ ያበደ ፊልም፣ አፍሪካዊ ፊልም አሰሪ?
አሪፍ ሀሳብ ነው። በጣም አሪፍ።
ለሀሳቤ መክፈል አለብሽ።
ጥሩ ነው ሀሳቡ፣ ግን አሁን ነው መክፈል ያለብኝ?
ምንም ችግር የለውም። በኋላ ይደርሳል ፊልሙ ከታየ በኋላ።
የእሱ ሀሳብ ነው።
ኮሚሽኑም በኋላ ትከፍያለሽ።
እሺ።
አንተ መስራት ትፈልጋለህ?
አንድ ፊልም ሰርቼ ነበር ይፈልጋል የሚባል የዛሬ 15 ዓመት። ያው እንደውም ፊልሙን ኦንላይን ማየት ትችላለሽ። እኔው ተወንኩበት፣ እኔው direct አረኩት፣ እኔው አየሁት።
ኦ፣ direct አደረግከው?
Okay.
ቀላል ሰው እኮ አይደለሁም።
15 ዓመት በፊት ለምን እንዴ?
ዓመት በፊት።
TV show ስላለ።
አዎ፣ show ስላለኝ ከጡረታ በኋላ ደግሞ ሌላ ፊልም ለመስራት ሀሳብ አለኝ። እደግማለሁ ብያለሁ።
ጡረታ?
መቼ ነው?
ህዝቡ በቃ እንዳለኝ
30 ዓመት በኋላ።
የሆነ ቀን እንደገና movie ይሰራል።
በቃኝ እኮ እንዴ፣ እዚህ ወንበር ላይ እኮ ጠነዛሁ። በነገራችን ላይ ከተገናኘን አይቀር ስለ AI ምን ታስቢያለሽ?
ቢላ ነው ብዬ ነው ማስበው። ምግብ ለመክተፍ ልትጠቀመው ትችላለህ፣ ሊገልህም ይችላል። ትንሽ ያስፈራኛል። ቴክኖሎጂ አሪፍ ነው፣ ግን ደግሞ የሰው ልጅ የበላይነት ያስፈልጋል።
አዎ፣ ሰሞኑን ይመስለኛል ሆሊውድ ያሉ ጸሐፊያን AI ን በመቃወም ትልቅ ሰላማዊ ሰልፍ ወጥተው ነበር። እዛ ሰልፍ ውስጥ ነበርሽበት?
ብዙ ምክንያቶች ነበሩ፣ ገንዘብ፣ ክፍያ ምናምን እና AI ዋናው ነበር። ከሱ በፊት ብዙ ሰልፍ ወጥተናል በተለመዱ ነገሮች እንደ ገንዘብ ወይንም ኮንትራት። AI አዲስ ነገር ነው። አንተ ትስማማ ነበር? አንዴ ቀርጸን ከዛ በኋላ እድሜ ልክ ያንተን ገጽታ ካላንተ እንድንጠቀም ግን ደግሞ ይከፈልሃል፣ አንተ አታስፈልግም ብትባል ትስማማለህ?
ኧረ በፍጹም እንዴ! ሳልማን ሀይክ የተባለች ተዋናይ እኮ ፊቷን ብቻ ተጠቅሞ የሙሉ ሰዓት ፊልም ሰሩባት።
አዎ፣ መተወን እንፈልጋለን።
AI አሪፍ አስመሳይ ነው፣ ግን ደግሞ ሊፈጥር አይችልም። ለምሳሌ የሰይፉን ድምፅ፣ መልክ እየተጠቀምን አንተ አታስፈልግም። ለምን መሞት አይሻልም? ከዚህ ለመስራት ነው የምንኖረው፣ መስራት አለብን። AI ቢችለውም ግን እኛ መስራት እንፈልጋለን።
በነገራችን ላይ ንግስት፣ ቲክቶክ account አለሽ እንዴ?
የለኝም። ኢንስታግራም ግን አለኝ።
ስለ social media ምን ታስቢያለሽ?
Social media ይመቸኛል። እሱም ግን ልክ እንደ ቢላ ነው። መጥፎ ነው ብዬ የማስበው ማስመሰሉን ነው። ሰዎች ዘንጠው በ private jet ሴቶች ከበዋቸው ሁሉም እነሱን ለመምሰል ይፈልጋሉ። ግን የውሸት ነው እና fake ኡን ነው ብዙ ጊዜ ኮፒ ለማድረግ የምንሞክረው።
ምን ያህል ጊዜ social media ላይ ታጠፊያለሽ ሊባል ይችላል?
ብዙም አይደለሁም። ቢበዛ በሳምንት 2 ሰዓት።
እኔም በቀን ወደ 2 ቀን አጠፋለሁ።
አንተም?
ብዙም አይመቸኝም ለማለት ነው።
አንተ busy ስለሆንክ ነው አይደል show እየሰራ?
አዎ፣ ጊዜ የለኝም እላለሁ፣ ለእሱ ግን አላጣም።
ማን ጊዜ ያለው ብለህ ነው ሙሉ ቀን?
ለኢትዮጵያ ወጣቶች በአጠቃላይ
Young generation።
ይቅርታ። Sorry, what did you say?
ለኢትዮጵያ ወጣቶች በአጠቃላይ ምን መልእክት አለሽ?
ተራራውን መሬቱን ብቻ አይደለም፣ ሌላ ብሔር ያላቸውን ወንድምና እህቶቻችንን፣ ሌላ ሃይማኖት ያላቸውን፣ የተለያየ አመለካከት ያላቸውን ሁሉንም ነው መውደድ ያለብን። አንድነት ማለት ኢትዮጵያን መውደድ ማለት ነው። እሱ ደግሞ ህዝቡን መውደድ ማለት ነው እና ታሪክና ባህል ብቻ አይደለም፣ እርስ በርስ ተዋደዱ። ከዚያም በእርግጠኝነት ወደፊት ጠንካራ እንሆናለን። ኢትዮጵያ ማንም ሊነካት አይችልም፣ ልትገዛ አትችልም። ከኛ ውጭ ማንም አይነካትም። ሌላው ደግሞ ለወጣቱ ወሳኝ ነገር ነው ብዬ የማስበው አሜሪካዊ ለመሆን አትሞክሩ።
Don't try to be American.
ይህ ትልቅ ትልቅ እንግዲህ ትልቅ ሰምተናል። ቀደምት ሆነን እንዴት ነው እያለች ያለችው? አዎ፣ የምንድን ነው? ምን ለምን ራሳችንን መሆን ነው እንጂ የማንነት ቀውስ ውስጥ እንዳንገባ ነው የንግስት ምክር። ተቀብላችኋታል?
ንግስቲ፣ በህይወትሽ ያሳለፍሽው ከባድ የሚባል ጊዜ አለ?
አሉ ያሳለፍኳቸው ከባድ ጊዜያት። በመጀመሪያ አባቴን ሳጣ ነው፣ ሰናይ ዋናው እሱ ነው። ቀጥሎ ደግሞ mentor ኤ ሲሞት ነው። Fat Girls ን ከቀረጽን በኋላ በልብ ድካም ሞተ ያልኩ ማለት ነው። ሁሌ የሆነ የሚመራ ሰው ያስፈልጋል እና እሱ ከሞተ በኋላ ከራሴ ጋር አልነበርኩም እና የዛኔ ነው እግዚአብሔር እኔ እመራሻለሁ ብሎ የመጣው። ጨለማ ነው እንዴት እችለዋለሁ ብላችሁ ስታስቡ ፈጣሪ ያለልን ብላችሁ አስቡና እሱ ነው ከችግር የሚያወጣችሁ።
You feel it's dark, you feel you don't know how you're going to make it through. Rely on God and that stick will get you. You'll be like, "Whoa, I got there."
Wow እንጂ
በነገራችን ላይ ንግስት፣ ሞኒክ የሰጠችውን ቃለ መጠይቅ እየሰማው ነበርና ከባድ ጊዜ እንዳሳለፈች በጣም የሚያሳዝን ነገር ነው ያወራችው። ምን ሆና ነው? ችግር አለ?
ዋናው ነገር ሆሊውድ ውስጥ መመሪያ አለ። ለምሳሌ እኔ እናንተ ከመድረክ ጀርባ ብንጣላ እዚህ ስንመጣ
አሀ፣ እናስመስላለን ማለት ነው።
ባናስመስልም ይሄ ስራ ነው። አንተ interview ታደርጋለህ፣ እኔ ደግሞ መልስ መልሳለሁ። እዚህ መጥቼ ቅድም እኮ እዛ ተጣልተን ብል የሚፈጠረውን አስበው እና ችግር የሆነውን ሰው የማይናገረውን ተናገረች፣ ከጀርባ የሚፈጠረውን እዛው ቢቀር መፍትሄ ይገኛል ብዬ አስባለሁ። ግን መድረክ ላይ ሲመጣ ይገዝፋል እና ሞኒኬ fake አልሆንም፣ አልዋሽም፣ የማስበውን እናገራለሁ አለችና አደረገችው። በጣም ደፋር ናት።
አሁን ከሞኒክ ጋር ከዛ ተወዳጅ Fat Girl ፊልም በኋላም ቢሆን ጓደኞች ናችሁ? ትደዋውላላችሁ?
አንዳንዴ እንገናኛለን። ሆሊውድ ግን ይለያል። ጓደኞች ነን እንላለን፣ ግን የስራ ጓደኝነት ነው።
መቼ ነው ለመጨረሻ ጊዜ ለምሳሌ የተደዋወላችሁት?
A few
ከጥቂት ወራት በፊት።
እና ስለምን አወራችሁ?
ሊሰራ ስለሚችል ፊልም Fat Girls 2።
Fat Girl 2 ሊሰራ ነው ማለት ነው።
አዎ፣ እሷ መሳተፏን እርግጠኛ አይደለሁም፣ ግን አንዳንድ ነገሮች አውርተናል።
አሁንም ለትወና ትሆናለች።
አዎ፣ ፊልም ትሰራለች፣ ግን የበለጠ stand up ላይ ናት። አሁን ከካት ዊሊያምስ ጋር tour እያደረገች ነው።
አዎ፣ የእሱን interview ሰምቼው ነበረ። ለየት ያለ ነው።
እሱም እውነታውን የሚናገር ሰው ነው። ብዙ ሰው ግልጽ እየሆነ መጥቷል። Social media ብዙ ነገር ቀይሯል።
አንቺም እንደሱ ለምን interview አታደርጊም? ውስኪ እየጠጣችሁ፣ አረቄ እየጠጣችሁ።
Cheers, cheers, cheers። ኧረ
ጠጅ አለ? ጠጅ ጠላ ጠጅ ውሃ ብቻ።
የሀገር ውስጥ በቃ ውሃ ብቻ፣ ውሃ ብቻ።
ውሃ ብቻ።
Okay።
እስኪ ለማንኛውም ስለ ቤን ኤንዴር ፊልም ትንሽ ነገር ደግሞ ንገሪኝ።
እሱም award ያሸነፈ ፊልም ነው። አልጻፍኩትም፣ direct ነው ያደረግኩት። የፈረንጅና የአፍሪካዊት ሙስሊም ሴት ፍቅር ነው እና ስለሚያጋጥማቸው ነገር የተለያየ ባህል እያለ ፍቅር ሲይዝህ ብትዋደድም ቤተሰብ፣ ሃይማኖት፣ ብዙ ነገር ይከብዳል። እዚህም ያጋጥማል መሰለኝ።
የተለያየም ብንሆንም በአብሮነት ነው የምንኖረው። ፊልሙ ግን እንዴት ነው? ተቀባይነት ነበረው?
እስካሁን የሰራኋቸው ፊልሞች Everything But a Man ን ሳያካትቱ ተወደውልኛል።
ቆይ አሁንም ኔትፍሊክስ ላይ እየታየ ነው?
ኔትፍሊክስ ላይ 2 ዓመት ሆኖታል። ስለዚህ በቅርብ ይወርዳል። ደግመን ልናወጣው ግን እንችላለን፣ ወይም ደግሞ ሌላ ቦታ ልናሳየውም እንችላለን።
ለምን ከታይለር ፔሪ ጋር አትሰሪም?
ለምን እሱ ከኔ ጋር አይሰራም ማለት ነው?
He's ትልቅ።
ቢሊዮነር ነው።
ሁሉም ኢንዱስትሪ ደረጃ አለ አይደል? ታይለር ንጉስ ነው።
ንግስቴ፣ ያንቺ ደረጃ በሆሊውድ እንዴት ነው? Underground film maker እንደሚሏቸው አይነት ነሽ?
አይደለሁም። የስቱዲዮ ፊልም ሰራለሁ እና ደግሞ ነጻ ፊልም ሰሪም ነኝ። ልዩነቱ መስራት የምትፈልገውን ፊልም ስቱዲዮ አናግዝም ሲልህ ነው። ቆንጆ የኢትዮጵያ ታሪክ ይዘህ ስቱዲዮ ቢከለክልህ ተስፋ ቆርጦ ዝም ከማለት እንደ ኃይሌ ገሪማ በራሴ ብር የራሴን ፊልም እሰራለሁ ብለህ ትነሳለህ።
ቆይ አሁን ነው ሀሳቡ የመጣልኝ። ለምን ቆይ ከፕሮፌሰር ኃይሌ ገሪማስ ጋር አብረሽ ፊልም አትሰሪም?
ደስ ይለኛል፣ ግን ገና ነው።
እቅድ ግን አለሽ ማለት ነው?
ስለ እሱ አላውቅም። እኔ ግን እቅድ አለኝ።
አዎ፣ እኔ አንዴ አግኝቼዋለሁ።
በጣም እድለኛ ነህ። ስልኬን ስጡኝ፣ ቁጥራቸውን ትሰጠኛለህ።
Yeah.
ወደ ሆሊውድ ደግሞ ልመልስሽ። ከሆሊውድ የምታደንቂው actor፣ director ማን ነው?
Me. እኔ።
ራስሽ?
Yes.
ስለነ ጄምስ ካሜሮን፣ ስቴቨን ስፒልበርግ፣ ጆርጅ ሉካስ ምን ታስቢያለሽ?
ወዳቸዋለሁ፣ ግን ስፓይክ ሊን በጣም ነው ማደንቀው።
I think I do love Spike Lee.
አሀ፣ ስፓይክ ሊን የምትወጂው በተለየ ጥቁር አሜሪካዊ ስለሆነ ነው? እንደዛ ከሆነ ዘረኛ ነሽ ማለት ነው።
No.
አይደለሁም።
No.
ለዛ ሳይሆን የግል ታሪክ ፊልሞች ከትልቅ የሆሊውድ ፊልሞች ይሻሉኛል። ትልቅ እንደነ ማትሪክስ፣ ስታር ዋርስ አሪፍ ናቸው እኮ፣ ግን የምወደው አይነት ፊልም አይደለም። ትንሽ ታሪክ ያላቸው ፊልሞች ናቸው የሚመቸኝ።
ስለ ዲሲ ፊልሞች ምን ታስቢያለሽ?
Well, I did love Black Panther, by the way.
ብላክ ፓንተርን በጣም ነው የወደድኩት። ቆንጆ ፊልም ነው። የመጀመሪያውን ከ part two በላይ ወድጀዋለሁ።
እንዴ እውነትሽ ነው። እኔም በጣም ነው የምወደው።
አንተም ባልወደድከውም?
በጣም በጣም ቆንጆ ስራ ነው።
በጣም ቆንጆ ስራ ነው።
እንደውም በዚህ አጋጣሚ አያይዘሽ ንገሪኝ ስለ እናትሽና ብላክ ፓንተር።
እሺ፣ ስለ ፊልሙ አይደለም ትጠይቀኛለህ። ብላክ ፓንተር የጥቁር አሜሪካዎች ድርጅት ነበር። ጥቁር ልብስ፣ ኮፍያ፣ ሽጉጥ ይዘው የጥቁር መብት ካልተከበረ ጠመንጃ ይዘን ራሳችን እናስከብራለን የሚሉ ነበሩ። እናቴ የዛ ቡድን አባል ነበረች፣ አክቲቪስትም ነበረች፣ ለጥቁር መብት ብላ ማለት ነው። ምንም መብት አልነበራቸውም። አስበው፣ አንድ ምግብ ቤት መብላት አትችልም ነበር። ከአንድ ቧንቧ መጠጣት አትችልም። አርቲስት ብትሆን ደግሞ ለምሳሌ አንተ ጥቁር ነህ፣ በዛን ጊዜ ይህን show ብትሰራ በጀርባ በር መግባት ይኖርብህ ነበር። ማርቲን ሉተር ኪንግ በሰላማዊ ሰልፎች ነበር የታገሉት። በአንዱ ስትመታ ያኛውን ስጠው ነበር። የብላክ ፓንተር ግን ከመታኸኝ ትመታለህ ነበር ህጋቸው። አባቴም ይሳተፍ ነበር እና በዛ መንገድ ነው የተግባቡት። አብዮታዊ ነበሩ ሁለቱም።
ኦ፣ ዛሬ ማታ እንደምትሄጂ ሰምቻለሁ። መልካም መንገድ ልልሽ ነው። መጀመሪያ ግን እውነት ነው?
አዎ።
በመሄድሽ አዝነሻል መሰለኝ።
በጣም አዝኛለሁ። ሆቴል ምን እንዳደረጉልኝ ታውቃለህ? ጠዋት ላይ ስልኬ ላይ ነበርኩኝ። ከዛ ቀና ስል 10 ሆነው ኬክ ይዘው ንግስት በመሄድሽ እናዝናለን ብለው surprise አደረጉኝ እና አለቀስኩኝ።
አንድ ቪዲዮ አይቼ ነበር። ትልቁ የኢትዮጵያ ጋዜጠኛ ደረጀ ኃይሌ መድረክ ላይ ሆኖ አንቺና የሆነ ሌላ ቤተሰብን ሲያስታርቅ ሲያገናኝ፣ ምን ነበር የተፈጠረው?
አዎ ልክ ነህ።
ምን ነበር የሆነው?
በመጀመሪያ የሄድኩት ሽልማት ለመቀበል ነበር። እሱም ብቻ ነበር የማውቀው። ከዛ ሁለት ሰዎች ቤተሰቦቻቸው በተቃራኒ በኩል ጸብ ላይ የነበሩ አሉ ተባለና መድረክ ላይ ጠሩን። ደንግጬ ነበር። በጣም በጣም ትልቅ አይነት ክስተት፣ በጣም ትልቅ ክስተት ነበረ። የምታስታውስ ከሆነ አንድ ጊዜ ቦብ ማርሊ ሁለት ተቃዋሚ ቡድኖችን አንድ አድርጓቸው ነበር። አዎ እንደሱ አይነት ክስተት ነው የተፈጠረ።
ጉዳዩ ከተከሰተ በኋላ ደረጀ ካገናኛችሁ በኋላ ከዛ ቤተሰብ ጋር ትገናኛላችሁ፣ ትደዋወላላችሁ?
አዎ፣ እና አብረን interview ለማድረግ አስበናል። ታሪካችንን ለዛሬዋ ኢትዮጵያ ትምህርት ስለሚሆን ወይም አንድ ላይ ሆነን ማሸነፍ ወይም ደግሞ እየተዋጋን መሸነፍ። ብዙ ጊዜ አፍሪካውያን የሚመስለን አብሮ ለመኖር የግድ መስማማት አለብን ብለን ነው። ለምሳሌ አንተ ሻይ ትወዳለህ።
With your ቡና, my ሻይ.
Drink espresso. አዎ፣ ሻይ በቡናም አንድ ላይ አድርጎ ቀላቅሎ መጠጣት እኮ እንችላለን።
ልክ ነህ። ከዚያም ትንሽ ጠጅ ወይም ጠላ፣ ከዛ በሰላም።
አሃ፣ የጠጅን ስም አነሳሽ። ጠጅም ሞክረሻል?
Not at all. I don't drink.
አልሞከርኩም፣ አልጠጣም። ድሮ ጠጥቼ አውቃለሁ፣ ግን ጠጅና ጠላ ሞክሬ አላውቅም።
የምትኖሪው ካሊፎርኒያ ነው። ካሊፎርኒያ ደግሞ ብዙ ህገ ወጥ የሆኑ ነገሮች የተፈቀዱበት ቦታ ነው። የስኑፕ ዶጊ ዶግ አድናቂ ነሽ? በጣም ደስ ይላል። እንደዚህ አይነት ቦታ ላይ ሆኖ እኮ ጭሳጭሱን አለማድረግ፣ አለመጠጣት፣ neat መሆን፣ ከሱስ መራቅ በጣም እኮ ጀግንነት ነው።
አይ፣ ፈጣሪን ብቻ።
እኔ በጣም ይሄ እኔ ከጠበቅኩት miracle Wow።
It's miracle.
ከመለያየታችን በፊት ለኢትዮጵያውያን ባለሀብቶች ሲኒማው ላይ invest እያደረጉ አይደሉም ብለሽ የምታስቢ ከሆነ እስኪ መልእክት ደግሞ ካለሽ።
That's a good question.
አሪፍ ጥያቄ ነው። በመጀመሪያ ብራችሁን የሰይፉ show ላይ invest አድርጉ።
First.
መልእክቴ ጥበብ ላይ invest አድርጉ ነው። ፊልም ሰሪዎች፣ ሰዓሊዎች፣ በጣም ጎበዝ ሰዓሊ ተዋውቂያለሁ። እንደውም በዚህ አጋጣሚ ሀብታሙ የሚባል። Art ና ባህላችን ላይ invest አድርጉ፣ በጣም ታተርፋላችሁ። እሱ ነው ቱሪዝም የሚያመጣው። Art ላይ invest ካደረጋችሁ ኢትዮጵያ ዓለምን ትገዛለች ነው የምለው።
Invest in the arts and Ethiopia can be the ruler of the world again.
Wow ይሄ
ከከተማ ወጣ ብለሽ ኢትዮጵያንስ ጎብኝተሻል?
Oh, I've been to this place called Kuriftu.
ኩሪፍቱ የሚባል ቦታ አይቻለሁ።
Ooh, I got nice.
በጣም ደስ የሚል ማሳጅ ነበራቸው።
እዚህ ቢሾፍቱ።
አዎ። ከዛ ግን ሻሸመኔን አየው። ከዛ ደግሞ ጎሬ፣ ኢሊባቡር፣ አያቴ እዛ ነበር የምትኖረው።
ኢትዮጵያ እርግጠኛ ነኝ አይተሽ እንደተገነዘብሽው በጣም ግዙፍ ሀገር ናት አይደል?
በጣም ግዙፍና በጣም ቆንጆ።
ዘጋቢ ፊልሙን የት ልናየው እንችላለን ታዲያ ንግስት?
በዚህ 6 ወር ኦንላይን ላይ እንለቀዋለን።
ብዙ ወጣቶች ፊልም መስራት ይፈልጋሉ፣ ግን የሚማሩበት ቦታ የለም። ለምን እውቀትሽን አታካፊያቸውም? ኢትዮጵያ ውስጥ የማስተማር አንቺ ያወቅሽውን ነገር የማሳወቅ ሀሳብ የለሽም?
If somebody calls me and asks, እዚህ ነኝ።
ሰው ደውሎ ከጠየቀኝ
እዚህ ነኝ ብላለች። ለማስተማር ዝግጁ ነኝ ብላለች። Wow ለንግስት። በቀጣይ እንግዲህ ንግስት ልኬ አዲስ ፊልም ሰርታ እዚህ ትመጣለች ብዬ ተስፋ አደርጋለሁ። እንዲህ ዝንጥ ብላ መጥታለች። የኢትዮጵያ መመኪያ ነች። ከናይጄሪያና ከኢትዮጵያ ደም የተቀዳ ማንነት ነው ያላት። ለአፍሪካ በተለይ ደግሞ ለኢትዮጵያ የተለየ ፍቅር አላት። የኢትዮጵያን ፊልም ለማሳደግ ከኢትዮጵያን የፊልም ባለሙያዎች ጋር ግንባር በመፍጠር ልክ እንደ ኖሊውድ ሁሉ የኢትዮጵያን ሲኒማ ከፍ ለማድረግ አስቤያለሁ እያለች ነው። ያሳካላት። የአሜሪካ ፊልም ኢንዱስትሪ ምን ይባላል? ሆሊውድ። የህንዶች ፊልም ኢንዱስትሪ ምን ይባላል? ቦሊውድ። የናይጄሪያውያን ፊልም ኢንዱስትሪ ምን ይባላል? ኖሊውድ። ለኢትዮጵያው ስም አውጭለት እስኪ።
ኑሮ ውድ።
ንግስት ልኬን እባካችሁ አመስግናችሁ ሸኙልኝ። Cheers። ከመልእክቶች በኋላ እንመለሳለን።